መንፈስ ላይ ነበርኩኝ፣ ያመኛል።
ትምህርት ቤት ነው ማንቀላፋው።
አሁን እኔ የምፈልገው ቤት፣ አውሮፕላን ነች።
ድምፃዊ።
አባባ ሽፈራው እያልኩ እጣራለሁ። እሺ፣ ስሜ አስናቀች ፈንታው እባላለሁኝ።
ተወልደሽ ያደግሽው
ተወልጄ ያደኩበት አማራ ክልል ነው።
የት?
ደሴ ነው ተወልጄ ያደኩት። ግን የመጣሁበት ምክንያት እናት አባት የለኝም፣ ያሳድገኝ የለም። በልጅነቴ ነው የወጣሁት። ወጥቼም ሰው ቤት ነበር የምሰራ ያለሁት። ሰው ቤት እየሰራው እያለ ትንሽ አመኝ ነበረ። ከዛ ወጥቼ ገዳም ሄጄ ድኜ ምን ብዬ ያው ለመውለድ ያበቃሁት ማለት ነው። ወደ ትዳር ውስጥ የገባሁት ያው ከዳንኩ በኋላ ነው ትዳር የመሰረትኩት ማለት ነው። ቀን ስራ እንሰራ ነበረ። እሱም እኔም ቀን ስራ ነበር የምንሰራው። ከዛ ተስፋዬ መኮንን ይባላል እና ቀን ስራ እሱ እኔ ረዳት ነኝ፣ እሱ ለሳኝ ነው። እንሰራ ነበረ እና ችግር የለውም ይለኝና ወደ ትዳር ውስጥ ገባን ማለት ነው።
መቼ ነው?
ተከራይተን እየኖርን
መቼ ነው?
ወራ ጊዜውን አላቅም፣ ያው እኔ አላውቀውም፣ ግን ብዙ አመት ኑረናል።
እሺ።
ወደ 8 አመት ወደ 9 አመት አብረን ኑረናል ከእሱ ጋር ማለት ነው።
ከዛ በኋላ እንዴት ነበር የትዳር ህይወታችሁ?
ደህና ነበርን እና ይሄኛው ልጅ እንትን ስል ልክ የ5 ወር ስሆን አታቂኝም፣ አላቅሽም፣ የፈለግሽበት ቦታ እንትን ማለት ትችያለሽ ብሎ እልም ብሎ ጠፋ።
ስንት ልጆች አፈራችሁ በትዳር?
ሁለት ልጆች ነው ከሱ የወለድኩት። የመጀመሪያ ልጄ ከሌላ ነው፣ አላወቅኩትም። መንፈስ ላይ ስለነበርኩኝ ያመኝ ነበረ እና የመጀመሪያ ልጄን ስወልዳት መንፈስ ላይ ነበርኩኝ፣ ያመኛል። ገዳም ላይ እያለሁ በጠበል ላይ ነበርኩኝ። ዝም ብሎ እንትን ይለኝ ነበረ፣ የፈለገበት ቦታ ይወስደኝ ነበረ ማለት ነው። እና እሷ ተፈጠረች። ከዛ በኋላ ለሰው ልጄን እያስያዝኩኝ እኔማ አልቀመጥምም ልመናም አልወጣም፣ በቃ ለዚች መሆን አያቅተኝም ብዬ ቀን ስራ ገባሁ። በቀን ስራ ስገባ እኔ ረዳሻለሁ፣ እኔ እንትንልሻለሁ፣ ችግር የለም ተከራይተን መኖር እንችላለን፣ ልጅሽንም እኔ ረዳታለሁኝ፣ ችግር የለውም እንደ ልጅ አድርጌ ይዛታለሁ ብሎኝ አብረን ኖርን። አብረን ስንኖር ወደ 8 አመት ይሆነናል ከእሱ ጋር ስኖር ማለት ነው።
ከእሱ ጋር ስንት ልጆች ነው ያፈራችሁ? ሁለት ልጆች ያፈራችሁ?
ከእሱ ጋር ወለድኩለት ሁለት ልጆችን ወንዶችን ማለት ነው። እና አብረን እየኖርን እያለ እኔ ይሄኛውን ሳላቅ እንትን በስህተት መድኃኒት አሳልፌ እርጉዝ ነሽ አሉኝ። እሺ በቃ ይሁን ብዬ እኔ እርጉዝ ነኝ ምናምን ስለው በቃ እኔም ማሳደግም አልችልም፣ አታውቂኝም፣ አላቅሽም፣ ልጆችም አይደሉም ብሎ ጥሎኝ ይጠፋል። እና ይችኛዋ ልጄም ራሱ ለመድፈርም ሙከራ አድርጎብኝ ነበረ እና የመጀመሪያ ልጄ ማለት ነው እሱ ራሱ ማለት ነው።
ማ
በቃ አንተ እኔ ልጄንም እንደዚህ ልታረግም ፈልገሃል፣ አንተ በቃ ምንም አትሆነኝም፣ በቃ እኔ የትም የትም ልብስ አጠባም አጥቤም ይሁንም ምንም ቢሆንም አሳድጋቸዋለሁ ይልና ትንሽዬ ቤት ፈልጌ እከራያለሁኝ። እና ካራማራ ትምህርት ቤት በጎ ፍቃዶች አሉ። እነሱ በትምህርት ቤት ልጆቹም ይማሩ እኛ 5ም 10ም አድርገን እንከፍልልሻለን፣ ልጆችሽ ካንቺ ጋር ይሁኑ አሉኝ። እነሱ እየከፈሉልኝ እያስተማርኳቸው ነበረ እና ቤት ኪራይ ተከራይቼ ነበር። አንደኛ ልጅ ያለው ሰው እንደዚህ ምናምን አናከራይም፣ እንደገና አቅምሽ አይችልም ምናምን ጭቅጭቅ ያደረጉኝ ነበር አከራዮች ራሱ ማለት ነው። ከዛ ይሄን ያህል ክፈይ ይሉኛል። ገና ወር እንኳን ሳይሆነኝ ይሄን ያህል ክፈይ ይሉኛል። ልብስ አጥቤ ነበር የምከፍለው ከእነሱ ጋር እያጋጨሁኝ ማለት ነው። ምግብ እንትን ነው የምንበላው፣ የምግብ ቤት ትራፊ ነበር የምንበላው። የቤት ኪራይ እከፍላለሁኝ፣ የምግብ ቤት እንትን ነበር የምበላው ያለሁት ማለት ነው።
እሺ።
እና በዛ የተነሳ በቃ እነሱም እኛም አልቻልንም ሲሉኝ እሺ አልኩኝና ወደ እንትን ላይ መውጣት ጀመርኩ ማለት ነው። ቤት ኪራይ አቃተኝ፣ በቃ ከአቅሜ በላይ ሆነ። እና
ስንት ጊዜ ሆነሽ ወደዚህ ወደ ጎዳና ህይወት ከመጣሽ?
7 አመት ሆነኝ። 7 አመቴ ነው ጎዳና ላይ ስወጣ።
ከዛ በኋላ ቤት ኪራይ መክፈል አልቻልሽም፣ ወደ ጎዳና ወጣሽ ማለት ነው።
አዎ ወደ ጎዳና ወጣሁኝ። ያው ልጆችም ትምህርት ቤት ወስዳቸዋለሁኝ። አንዳንድ ቀንም ልብሶች ምናምን እየሄድኩኝ አጥባለሁኝ። በቃ ልጆችን ትምህርት ቤት እሸኛለሁ። በስነ ስርዓት ነው የማስተምራቸው። እስከ 6 እስከ 5 ደርሰውልኛል ማለት ነው። ግን እኔ የቸገረኝ በቃ መጠለያ ነው። መጠለያ ነው የቸገረኝ ማለት ነው። በዚያ የተነሳ ነው ጎዳና ላይም ወጥቼ እንደገና ይችኛዋ ልጄ ደግሞ ለ4 ለ5 ሌሊት ነው።
እዚህ ቦታ
ያው በጣም የሚያስጠላና የሚዘገንን ነው። እና በቢላዋ እንወጋሻለን ይሉኛል፣ በጩቤ እንወጋሻለን፣ ድምጥሽን ብታሰሚ ይሉኛል። እሪ እላለሁ። በደረቅ ሌሊት ነው የሚመጡት፣ ተሸፋፍነው ነው የሚመጡት። እና ይችኛዋ ልጅ ደግሞ እንደዚሁ በመደፈር አራተኛዋ የተወለደችው ማለት ነው።
አባትየውን ታውቂዋለሽ?
አላውቀውም።
ወደ ህግ አካል ሄደሽ ነበር? ወደ ህግ አካል ሄደሽ ነበር ጉዳዩን ለመፍታት?
ወደ ህግ አካላት በእኔ ጉዳይ አልሄድኩም። በልጅቷ ጉዳይ ግን ሄጃለሁኝ። ምንም መልስም አልተሰጠኝም። ያው ሙከራ ነበር ያደረገው፣ እዚሁ ሰፈር ውስጥ ነው ያለው። ሙከራ ሲያደርግብኝ እኔ ወደ ህግ ቦታ ሄድኩኝ። አካባቢ ሰውም ሰምቷል እንዳለ እና በልጄ ጉዳይ ነው እኔም የሄድኩት ህግ ቦታ ማለት ነው። ያው የራሴም ጥፋት ስለሆነ መጠቀምም ነበረብኝ። አንደኛ ችግሬ ነው እዚህ ጋርም አጉል ያደረገኝ። ምን ብዬ ያንን ሰው የማውቀው ሰው ቢሆን እከሰዋለሁኝ፣ ህግ ቦታም እሄዳለሁኝ። ያው የራሴ ስለሆነ እህትም ወንድምም የለኝም። ልጆቼ እህት ወንድም ይሆኑኛል። ኃላፊነቱን ራሴ ወስጄ ነው የማሳድጋቸው ያለሁት ማለት ነው።
በምንድን አሁን በምን እየተዳደርሽ ነው ያለሽው ታዲያ?
ያው በኮረና ምክንያት እንደውም ብዙ ሰዎች ትንሽ ፓስታ፣ መኮረኒ እንደዚህ ወክማ የሚባል እንትን አለው የአብነት ወጣቶች እነሱ ምናምን ረድተውኛል እንጂ።
በዋናነት ልጆችሽን እህል የምታበይበት ምግብ የምታበይ የተለየ ገቢ?
ያው በመንግስት ነበረ አብዛኛውን ትምህርት ቤት ሲሄዱልኝ መንግስት ነበር የሚችለኝ ማለት ነው። ምግብ፣ ምሳ፣ ቁርስ ትምህርት ቤት፣ እራት ነበረ። እራትም ያው ራሴ ልብስም አጥቤም ብዬም ተሯሩጬም እንትን እላለሁ ማለት ነው።
ልጆችሽ ትምህርት ይማራሉ?
አዎ፣ ሴቷ ስድስተኛ ነች፣ ወንዱ አምስተኛ ነው። ትንሹ KG 3 ነው፣ KG 1 እንደዛ ነው።
እዚሁ ጎዳና ላይ እየኖሩ ነው ትምህርት የሚማሩት?
አዎ፣ ትምህርት የሚማሩት እንደዛ ነው። አንድ ቀንም ቀርተው አያውቁም።
ለትምህርት የሚሆኑ ቁሳቁሶችን፣ ምግብን ለማድረስን የመሳሰሉት ዩኒፎርሞችን፣ እነዚህ አይነት ወጪዎችንስ እንዴት ነው የምትሸፍኚው?
ያው ዩኒፎርም፣ እስክሪብቶ፣ ደብተር መንግስት ነው የሚችለኝ ማለት ነው። ቀለብም መንግስት ነው። ቁርስም ምሳም መንግስት ነው የሚችለኝ ማለት ነው። እና እራት ምናምን ያው እኔ ነኝ ያው ተሯሩጬ እንትን የምላቸው ማለት ነው።
ምን እየሰራሽ?
ልብስ እያጠብኩ ነው የማበላቸው። በየቤቱ እየሄድኩ ልብስ አጥባለሁ። እኔ የመጣሁት ያው ቤት ኪራይ መክፈል ስላቃተኝ ማለት ነው።
እኮ ይሄኛውን ቦታ ከአደባባዩ ወደዚህ
የቀየርኩት ያው አደባባዩ ጋር ብዙ ችግር አለ። በጣም ከባድ ችግር አለ። በጣም እንትን ይሉኝ ነበረ፣ በቃ አላስቀምጡኝ ሲሉ ወደዚህ ሰፈር ላይ ይሻለኛል፣ ሰፈሬ ጋር ይሻለኛል ብዬ ቦታ ቀየርኩባቸው። ቦታ ብቀይርም እየመጡብኝ ነው ያሉት ማለት ነው።
ቤተሰብ ዘመድ የለሽም?
እኔ ያው እህት ወንድም የለኝም። የአጎት ልጆች አሉ። እነሱ ያው አይጠቅሙኝም።
ትገናኛላችሁ፣ ይረዱሻል።
ያው አንድ የአጎቴ ልጅ አለ፣ አይዞሽ ምናምን ይለኝ ነበረ። እና ያለውን ነገር እንግዲህ አይዞሽ እህት ወንድሞች ይሆኑሻል፣ በስርዓት አሳድጊያቸው ብሎ ይመክረኛል። አይዞሽ ምናምን ይላል። የአጎቴ ልጅ ነው፣ እህት ወንድም የለኝም።
እሺ፣ አሁን እንግዲህ መጪው ክረምት ነው።
አዎ።
ክረምቱን እንዴት ተወጣሽው ግን?
በጣም ጎርፍ፣ በጣም ብርድ ነበረ፣ ጎርፍም ነበረ።
ዝናቡ፣ ብርዱ?
ከጎርፉም ከዝናቡም የሰው እንትን ነው እንትን ያለኝ ያሰቃየኝ ማለት ነው። እና ተሸፋፍኖ ይመጣሉ፣ አይታዩም፣ ምንነታቸው አይታይም። ድንጋይ ይወረውሩብኛል፣ የቢራ ጠርሙስ ይወረውሩብኛል። በቃ ስቅይት ብዬ ነበር ክረምት ራሱ ያሳለፍኩት ማለት ነው። እሪ ለማለት ራሱ ዝናቡ አያሰማም ነበረ። የተወሰኑ ሰዎችና ይደርሱልኝ ነበረ ማለት ነው። እሪ ሁሌ ነው እሪ የምለው፣ ሁሌ ነው የምጮኸው እና ሰዎች ይደርሱልኛል። ያው እንቅልፍ
የአካባቢው ማህበረሰብስ እያገዘሽ ነው፣ እየረዳሽ ነው?
አዎ፣ ያው እሪ በምል ሰዓት እንደዚህ በምጨናነቅ ሰዓት አይዞሽ።
አሁን ልጆቹ ቀጣይ ትምህርት ቤት ይቀጥላሉ?
አዎ፣ አስመዝግቤያቸዋለሁኝ።
ስንት አመታቸው ነው እድሜያቸው?
እሷ 16 አመቷ ነው። ያኛው 14 13 ነው፣ 14 አመቱ ነው። ትንሹ 6 አመት ከ4 ወሩ ነው። ይቺ ገና 2 አመቷ ገና ሂዳር ላይ ነው። በዚህ ነው።
አሁን ትምህርት ተመዝግበዋል፣ ይቀጥላሉ።
አዎ፣ ይቀጥላሉ፣ ተመዝግበዋል፣ አስመዝግቤያቸዋለሁ።
ያው የነፃ ትምህርት ምዝገባ።
አዎ፣ የነፃ ነው።
የመንግስት ስለሆነ ተስፋ ኮከብ ነው የሚማሩት። ስራ አስመዝግቤያቸዋለሁ፣ ይማራሉ ማለት ነው።
እስቲ አሁን ምን እንዲደረግልሽ ነው የምትፈልጊው? በመላው ዓለም ላይ የሚገኙ ኢትዮጵያውያኖች ናቸው እያዩሽ ያሉት እና ምንድነው እንዲደረግልሽ የምትፈልጊው ከህዝቡ?
አዎ፣ እኔ ያው መጠለያም ካገኘሁኝ እኔ የምፈልገው መጠለያ ብቻ ነው። በቃ መጠለያ ቤት ኑሮኝ ልጆቼን በስነ ስርዓት የማሳደግ፣ ልጆቼ ጥሩ ሁኔታ እንዲደርሱልኝ ነው እኔ የምፈልገው ማለት ነው።
እሱን ነው የምትጠይቂው።
አዎ፣ የምጠይቀው ማለት ነው።
እሺ፣ ትንሿ የሴቷ የመጀመሪያ ልጅ ልትደፈር የመደፈር አጋጣሚ ደርሶባት እንደሆነ ቅድም ጀምረሽልናል።
አዎ፣ ጎረቤት ነው።
እስቲ እሱን አጋጣሚ አውሪኝ።
እና ልጄ ከሌሊቱ 9 ሰዓት ነው። ይሄ የሰፈር ሰው ነው። መጣና ሸራውን ገለበጠና አንገቷንና እጇን ያዛት። እኔ ደግሞ እንደ አጋጣሚ እንደዚህ እንቅልፍ ጥሎኛል። ከዛ እሷ ቢጃማዬን ትይዝና እማ እማ ስትል አልሰማዋትም። ከዛ የተወሰነ ሰዓት ላይ ቢጃማዬ የሆነ እንደዚህ ይቀደዳል። እንዴ ምንድነው ብዬ እንደገና እሷ ላይ ሂጄ እንትን ስል ድንጋይ ወረወረብኝና እየሮጠ እየሳቀ፣ የሰፈር ሰው ነው ማለት ነው። እና በቃ አይ ችግር የለም ብዬ ለቤተሰቦቹ አረ እባካችሁ እንደዚህ እንደዚህ እየደረሰብኝ ነው። እኔ እህቱ ባለውለታዬ ነች እና እንደዚህ እያደረገኝ ነው፣ እባክሽ ምከሪው፣ እኔ ህግ ቦታ ልሄድ ነው፣ እኔ አንቺን አላማስቀየም ብዬ ነው ብዬ በትህትና ለመንኳት። እሷ ጭራሽ ብሳብኝ ቁጭ አለች። የኔ ወንድም አያደርግም፣ እንደዚህ አይልም፣ በፍጹም በዚች ህፃን ልጅ ላይ እንደዚህ አያደርግም፣ እንዴት ብሎ ስትለኝ ነው እሺ። ከዛ ሴቶችና ህጻናት ወረዳ ውስጥ ያሉት ገባሁኝ። እነሱ ደግሞ ከፍተኛ ሴቶችና ህጻናት ላኩኝ። እንትን አሉት፣ ቃል ሰጠች እሷ ማለት ነው። ቃሏን ሰጠች። ምንም የያዙልኝ ነገር የለም። በቃ ሰውየው አሁን ቢላ ያወጣል፣ ቢላ ይመዝብናል። አንቺ እስተ እናትሽ ነው የምደፋሽ ይላታል፣ ያሯሩጣታል። ምንም በቃ መፍትሄ አልተገኘልኝም ማለት ነው።
ምግብ እዚህ ነው የምታበስዪው? እዚህ እንትን ውስጥ ነው የምትተኙትም እዚህ ውስጥ ነው?
አዎ፣ እዚሁ ነው የማበስለው። እዚህ ጋር ዝናቡ ይመጣል። እዚህ ውስጥ ነው የምንተኛውም። ችግር ሲመጣብኝ አባባ አባባ ሽፈራው እያልኩ እጣራለሁኝ። የሰፈሩ ሰው ይወጣል፣ እዚህም ጥበቃ አለ፣ እነሱም ይወጡልኛል። በጣም ከባድ ችግር እየደረሰብኝ ነው ያለው ማለት ነው።
የኔ ማርያማዊት ደጀኔ ነው ስሜ። ሰውየው አይደለም ሊሳደብ ምናምን ከአስተያየቱ ራሱ በጣም ነው የሚያስፈራው። እዛ ጋር ተደብቆ የሚሳደበው ስድብ ሌሊት ሌሊት ሰክሮ ምናምን ሲመጣ በጣም ነው የሚሳደበው። እንደገና መተኛታችንን ያረጋግጥና ድንጋይ ይወረውራል። የሚያስጠላ ለሰው ልጅ የሚያስጠላ ስድብ ራሱ ይሳደባል። የሰው ልጅ እንዲህ አይነት ስድብ ራሱ መሰደብ የለበትም። ከቀበሌውም ችግር አለ። ፖሊስ ጣቢያም ለእኛ ምንም አይነት ፋይዳ አልሰጠንም። ለእሱ ነው ራሱ ድጋፍ ራሱ እየተደረገ ያለው። ዝም ሲለው ህጉ ይባስ ሊገለንም ደርሷል። ቢላ ይዞ ይወጣል። ስድቡ ምግብ ስንበላ እዚህ ጋር አክተው የሚተፋው በጣም ነው የሚያስጠላው ሰውየው። ሰውየው እህት ልጅ ምናምን አለው። እነሱ መምከር ሲገባቸው ከእሱ ጋር ተደራርበው የሚሳደቡ ስድብ ትልቅ ሴትዮ ናቸው። ከግቢ ወጥታ እዚህ ጋር ትወጣና የምትሳደበው ስድብ ወንድሟ መምከር ሲገባት እሷ ራሱ በጣም ነው የምትሳደበው። ይሄ ነገር መስተካከል ራሱ አለበት።
ስንተኛ ክፍል ነሽ?
ወደ 6።
ወደ 6። ትምህርት እንዴት ነው?
ጥሩ ነው።
ባለፈው ስንተኛ ወጣሽ?
13።
13ኛ። ወደ ዘንድሮ ስድስተኛ ክፍል ነሽ።
አዎ።
Okay። እሺ፣ ከጓደኞችሽ ጋርስ ያለሽ እንትን ቀረቤታሽ? እስቲ ስለ ትምህርት ህይወትሽ አስተያውሪኝ።
እዚህ ትምህርት ቤት ሌሊት ሌሊት ማንም ሰካራም እየመጣ እዚህ ሲረብሽ ትምህርት ቤት ነው ማንቀላፋው። ግን ቀበሌውም እንደዚህም ሆኖ እያየ ዝም ነው የሚለው።
ወደፊት ስታድጊ ምን መሆን ነው የምትፈልጊው?
ማኔ ድምፃዊ።
ማን ከዘፋኝ ማን ትወጃለሽ?
ማኔ ዳዊት ጽጌ።
ከአርቲስት ዳዊት ጽጌ። Okay።
ትምህርት በነበረ ጊዜ ትምህርት ቤት ቁርስ እዛ እንበላለን፣ ምሳም እዛ እንበላለን። ከቤት መልስ እዚህ የቤት ስራ ሰርተን ስንጨርስ ደግሞ እራታችንን እሷ ልብስ ባጠበችበት እንበላለን። ሌላ በተረፈ ደግሞ ከራት ውጪ ትምህርት ቤት ነው የምንመገበው።
እሺ፣ ለትምህርት የሚሆኑሽን አንዳንድ ቁሳቁሶች ምናምን ቸግረውሽ አያውቁም? ወይም ከጓደኞችሽ ማሟላት እያለባቸው ትምህርት ቤት ማሟላት አቅቶሽ አያውቅም?
አንዳንድ እቃዎች ለትምህርት ቤት
አይ አያውቅም እሱ። መንግስት ጫማ ነው የሚቸግረን፣ አንዳንዴ ጫማ ነው።
ጫማ ነው የሚቸግራችሁ?
አዎ እንበላለን፣ አንዳንዴ አንበላም፣ አንዳንዴ እንበላለን። በዚህ ቀበሌ ውስጥ የአብነት ወጣቶች ብር አሰባስበው በሚረዱት በሱ እርዳታ በሚደርሰን እንበላለን። በሱ ጤፍ፣ ዘይት፣ መኮረኒ ምናምን በሚሰጡት በሱ እንበላለን።
እሺ አሁን ምን እንዲደረግልሽ ነው የምትፈልጊው? በመላው ዓለም ኢትዮጵያኖች እያዩአችሁ ነውና ምን አይነት እገዛ እንዲደረግልሽ ነው የምትፈልጊው?
እኔ የምፈልገው ቤት ነው። ተምሬ ነገ አድጌ ይሄን ሀገር እንደምረከበው ሁሉም ሰው ይሄን ችግር ተረድቶ ቤት እንዲሰጠን መርዳት ነው ያለበት።
አንቺን ማግኘት የሚፈልጉ በመላው ዓለም ያሉ ኢትዮጵያውያኖች አሉና በምን ያገኙሻል?
አዎ።
አንቺን ቢፈልጉሽ እስቲ ስልክ ቁጥርሽን ንገሪኝ።
ስልክ ቁጥር ሜሪ ተናገሪ።
እሺ እሷ ትንገርሽ።
0947320123።
የእናትሽ ስልክ ቁጥር ነው።
አዎ።
ስሟን ንገሪኝ።
አስናቀሽ ፋንታው።
እሺ መርዳት እናንተን ማገዝ የሚፈልግ ቢኖር ደግሞ የባንክ book account ኣችሁን እስቲ ንገሪን።
እኔ ቁጥሩን መንገር ስለማልችል ያው ልጄ ትናገርልኝ።
ንገሪን አንቺ።
1 0 0 0 34 34
እ እ እ እ
ይሄ ነው ሜሪ።
51 1 ነው።
እ
51 0 0 9 5 1 0 0 0 34 34 51 09 5።
እ እ እ እ እ ኢትዮጵያ ንግድ ባንክ።
አዎ።
ኢትዮጵያ ንግድ ባንክ በይ።
የኢትዮጵያ ንግድ ባንክ። አስናቀሽ ፈንታው።
እ ስምህ ማን ነው?
አስናቀሽ ፋንታው።
አቤል ተስፋ ይባላለሁ።
እሺ ስንተኛ ክፍል ነህ?
3 4።
ለእናትህ ስንተኛ ልጅ ነህ?
ለእናቴ ሶስተኛ ልጇ ነኝ።
Okay እሺ ትምህርት አሪፍ ነው? በባለፈው አመት ስንተኛ ወጣህ?
34።
ዘንድሮስ ለመማር ለትምህርት እንዴት እየተዘጋጀህ ነው? ስታድግ ምን መሆን ትፈልጋለህ?
ተናገር እንጂ።
እናቴን መርዳት። አሁን እኔ የምፈልገው ቤት።
ምን ምን ሙያ ውስጥ መግባት ትፈልጋለህ?
አውሮፕላን ነች።
አውሮፕላን ነጂ መሆን ትፈልጋለህ? እሺ ጎበዝ በርታ እሺ።
ተደራርበው ጠባብ ነው የምታየው። አያስተኛንም። ዝናቡ በላይ ይወርድብናል፣ ልብሱ ይበሰብስብናል። በቃ እንደዚህ ብለን ነው የምናድረው ማለት ነው የምታየው ጋር።
አሁን አራታችሁም እዚህ ውስጥ አምስታችሁም ከአንቺን ጨምሮ አምስታችሁም እዚሁ ነው የምታድሩ?
አዎ አምስታችንም እዚህ ጋር ነው የምናድረው። ምግብም ማበስለውም እዚች ጋ ነው፣ ቡናም ማፈላውም እዚች ጋ ነው። አብስዬ ምን ብዬ ወደ ውስጥ ግቡና ብሉ እላቸዋለሁኝ፣ ይበላሉ። እና እዚች ጋ ነው የምንተኛው ማለት ነው።
አሁን ምሽት ላይስ ምናምን ምን ያጋጥምሻል? እንደው አሁን እዚሁ ነው ብርዱም ፀሐዩም ምን ስላለ እስቲ እንደው የሚገጥምሽን ነገር እዚህ
አዎ። ያው የሚገጥመኝ ለባብሰው ሲመጡ እንደዚህ አያስታውቁም፣ ፊታቸው አይታይም፣ ምግብ ሁለመናቸው አይታይም። ይመጡና እንደዚህ ሸራውን ይነቅሉብኛል እና ድንጋይ ይወረውሩብኛል። እና አንቺን ብቻ ነሽ ሴትም ልጅ አለችሽ ምናምን እያሉ እንደዚህ እየገነጠሉ እሪ እላለሁኝ፣ እሪ እላለሁኝ፣ አባባ ሽፈራው ምናምን እያልኩ በጣም እሪ እላለሁኝ። እና አካባቢ ሰዎች ይተባበሩኛል፣ ተነስተው ይመጣሉ። ምንድነው እንደዚህ ምናምን እያሉ እነሱ ትንሽ ያው ጩኸቴን ሲሰሙ ሰው ይመጣልኛል፣ ይደርስልኛል ማለት ነው። እኔ የምለው ለኢትዮጵያ ሕዝብ ኢትዮጵያ በጣም ደግ ሀገር ነች። ጥሩ ሀገር ነች። ድሃን የምትረዳበት ሀገር ነች። እንደዚህ ችግርተኞችን የሚረዱ ሀገር ነች። የኢትዮጵያ ሕዝብ በጣም ለዚህ ወደኋላ አይልም። እና ያለሁበት ሁኔታ ደግሞ ለእኔ የደረሰው በእኔ የደረሰው በማንም ሆነ በትንሹም በትልቁም ሆነ በማንም አይድረስበት ብዬ ነው እኔ የማስተላልፈው፣ በእኔ የደረሰብኝ ማለት ነው። እና ኢትዮጵያዎች ወደኋላ አይሉም፣ ለእርዳታም ሆነ ለምንም ሆነ ወደኋላ አይሉም። እና እኔ ይሄንን የምለው ማለት ነው። ያው እንደኔ ችግር የደረሰበት ነገር የለም። 7 አመት ሙሉ ነው የተኛሁት። ብዙ ፈተናም አጋጥሞኛል። ግን እኔ ፈተና እንደደረሰብኝ ማንም አይድረስበት ብዬ ነው እኔ የምናገረው ማለት ነው።